አሰላም አለይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተም ቤተሰቦቻችሁ አላህ ሰላማችሁን ብዝት ያደርግልኝ፣ ሀገራችንም አላህ ሰላም ያደርግልን። ዛሬ ደግሞ በዚህ በአጭር ቪዲዮ መጥቻለሁ ማለት ነው እና ስለ ዱባ ነው። ዱባን እኔ በተለያየ መንገድ እሰራዋለሁ ማለት ነው። በዚህ መንገድ ብትሰሩት ደግሞ በጣም ትወዱታላችሁ፣ ብትሞክሩት ደስ ይለኛል። መጀመሪያ እንደዚህ ዱባውን ቆራርጠን ከጨረስን በኋላ እንቀቅለዋለን ማለት ነው። ከፈለግንም ግን oven ውስጥ ማስገባት እንችላለን ሳንቀቅል ማለት ነው። Oven ውስጥ በደንብ ሸፍነን አስገብተን ከዛ ሲበስልልን እንደዚህ ዳጥ ዳጥ ማድረግ እንችላለን ማለት ነው። እኔ ግን ያው ትንሽ ለዛሬ ብዙ ጊዜ እንደዛ ነው የማደርገው። ዛሬ ግን በዚህ መንገድ ነው ያረኩት ማለት ነው። እና ያው የሚያስፈልጉኝ ነገሮች ድንች አድርጌያለሁ፣ ትንሽ walnut አድርጌያለሁ። በ walnut ፋንታ የፈለጋችሁትን እንደ ኦቾሎኒ የምትፈልጉትን ማድረግ ትችላላችሁ። ሽንኩርት አድርጌበታለሁ፣ olive oil እና ትንሽ ከሞን፣ ትንሽ ጨው አድርጌበታለሁ ማለት ነው። ከሞኑ ትንሽ የሚያቃጥል ቃሪያ ነገር አለው ማለት ነው። ያንን እናንተ የሚያቃጥልም ቃሪያ ደንበኛውን ማድረግ ትችላላችሁ። ከሙኑ ጋር ያለው ግን አብሮ የሚፈጭ ነው፣ ከሙኔ ይባላል። እንደዚህ ትንሽ ቃሪያ ያለው አንድ ላይ ያቃጥላል። ከሙኑ ጋር ሲሆን በጣም ነው የሚጣፍጠው እና ጨው ነው ያደረኩት ማለት ነው። እና ምንም ጊዜም የማይወስድ ነገር ነው። ሁሉንም አንድ ላይ እንደዚህ ካረግን በኋላ በደንብ እንፈጨዋለን ማለት ነው። እና ከፈጨነው በኋላ ሁሉንም ካርገን ከፈጨነው በኋላ በፈለግነው ነገር መጠቀም እንችላለን ማለት ነው። ይሄንን እንደ ለራትም ቢሆን ለምሳም ቢሆን በፈለግነው ሰዓቱ እና ጠቃሚ ነገር ስላለው ውስጡ አሁን ይሄ walnut ኡም በጣም ጠቃሚ ነው እንደምታውቁት። እና በደንብ ከተፈጨ በኋላ አንዳንድ ጊዜ ደግሞ እንደዚህ ዶሮ oven አስገብተው ወይም እንደዚህ መሽውያት ነገር barbecue ነገር ማለት ነው። ያንንም ማባያ ይሆነናል ማለት ነው። በፈለግነው መንገድ መጠቀም እንችላለን ማለት ነው። ከፈለግንም ደግሞ በዳቦ መጠቀም እንችላለን ማለት ነው። እና ከላይም ከፈለግን ደግሞ ትንሽ olive oil እናደርግበታለን። ውስጥም አለው። በኋላም ደግሞ ከላይ ትንሽ olive oil ብናደርግበት ይመረጣል ማለት ነው። እና ብትሞክሩት በጣም ነው የምትወዱት ማለት ነው። የዱባው ትንሽ ጣፋጭ አለው፣ የከሙኑና ትንሽ የሚያቃጥል አለው ከሙኑ፣ የሽንኩርቱ የ olive oil ኡ አንድ ላይ ሲሆን በጣም ቆንጆ ጣዕም ነው የሚሰጠው እና ብትሞክሩት ብዬ እመክራለሁኝ ማለት ነው። ስላዳመጣችሁኝ አመሰግናለሁኝ። ሰላም ሆኖልኝ።